አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን ልዩ ልዩ ዜናዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ወደ መረጃዎቻችን እንሸጋገራለን። ትናንት በተካሄደው የኢትዮጵያ የሃይማኖት ተቋማት ጉባኤ የሀገራዊ ጸሎትና ምህላ ማስጀመሪያና ማወጃ መርሃ ግብር ላይ በመጅልሱ ጠቅላላ ጉባኤ የታገደው ጠበቃ ቃሲም ታጁዲን ከፊት ተሰልፎ መገኘቱ ለመጅልሱ አለመስተካከል መንግስት የአንበሳውን ድርሻ እንደሚወስድ ያሳያል። ሲያጠፋው በነበረው ወንጀል በሕግ መጠየቅ የሚገባው ግለሰብ ከወንጀሉ ሳይጠራ እንዲህ በይፋ መድረክ ላይ መቅረቡ መንግስት ለወንጀለኞች ያለውን ቸልተኝነትና ለህዝበ ሙስሊሙ ያለውን ንቀት ያመላክታል። የእምነት መሪዎቹ ውሳኔ ያልተከበረለት ህዝበ ሙስሊም የፖለቲካ መሪውን ውሳኔ ይተገብራል ማለት ደግሞ አይታሰብም። ቀጣይ በሆነው መረጃችን ለምስክርነት ለመብቃት ከወንጀል መወገድ ያሻል ተወንጃዩ ሲወነጀል። ተወንጃዩ ሲወነጅል የሰሚራ እይታ በራዲዮ ነጋሽ። የኔታ ቲቪ ፋውል ልማዱ በመሆኑ ዛሬ ያለውን ነገ አይደግመውምና ዛሬ በብዙ ወንጀል የሚወቀሰውን ሰው አቅርበው የዘነጋውን አስታውሰውናል። የዘነጋነውን አስታውሰውናል። ኢትዮጵያ ከትግራይ ትገንጠል የሚለውና ግራ ገብቶት ግራ አጋቢ የሚሉት አቶ ስዩም ተሾመ የሚፎልልበት ሚዲያ ዛሬ በመጅልስ ጉዳይ ለመፈትፈት በብዙ ወንጀል የሚወቀሰውን ሼህ መሐመድ ሲራጅን አቅርበዋል። ፕሮግራሙም ሙፍቲህ ተብሎ ተጀምሮ ሙፍቲህ ብሎ ያለቀ ነው። ሙፍቲህ ጥሩ ሰው ናቸው። ሙፍቲህ አይሳሳቱም። ሙፍቲ ሰውን ብያለ በግድ የአንድነት ጠበቃ ናቸው ወዘተ የሚል ድግግሞሽ ስሰማም አልበላሽምን ምን አመጣው የሚለውን አባባል አስታውሶኛል። ሰውየው ፖለቲካ መለየት አለበት ካሉ በኋላ የግብጽና ሱዳን የሴራ ፖለቲካ ላይ ሰተት ብለው ገብተዋል። ጠያቂ ሙፍቲን የሚቃወሙ ሰዎች ከጀርባቸው ግብጾች እና ሱዳኖች አሉ ይባላል። ሼህ መሐመድ ሲመልስ ምንም ጥርጥር የለውም፣ ሙፍቲ እኮ ህዝበ ሙስሊሙ አንድነትን አልፈልግም ብሎ እሳቸው በግድ አንድነትን ፈጥረዋል። ለመሆኑ ከግብጽና ሱዳን ሌላ ኢራን፣ ሳውዲ፣ ጃፓን፣ ጀርመን፣ ፊንላንድ፣ ሲንጋፖር፣ አሜሪካ፣ ቺሊ፣ ጋና ወዘተ የሉበትምን? ጠያቂዋ ግን ሼህ መሐመድ ሲራጅን በህወሀት ዘመን ምን ትሰሩ ነበር ብላ አለመጠየቋ ሰውየውን አድናቸዋለች። ሙፍቲ አያጠፉም፣ ቅዱስነታቸው መላእክት ናቸው እያሉን ነው። ሌላም ሌላም። ባይሆን ሼሁ ጥሩ ነገር የተናገሩት ሃይማኖተኛ ሰው ሰዎችን አያጋጭም፣ ሁለት ሰዎችን አያኮራርፍም ያሉት ነገር ነበር። ይህንን ከሰሞኑ የሙፍቲ አብራችሁ አትስገዱ ፈትዋ ጋር መግጠሙ አጃኢብ ነው። መስካሪው በማን ላይና ለማን እንደሚመሰክር ሳይደበላለቅባቸው አልቀረም። ነገርየውን ፖለቲካ ለማስነካት የስዩም ታክቲክን ለመጠቀም ተሞክሯል። ለመሆኑ ከነ መሐመድ ሲራጅ ጀርባ የነበሩትና ያሉት እነማን ናቸው? ይናገራል ፎቶም። ሌላው የገረመኝ አየር ላይ ወጥተው የመጅሊሱንና የሙስሊሙን ጉዳይ እየፈጩ እንዴት የሙስሊሙ ጉዳይ አየር ላይ ተወጥቶ ይነገራል? በውስጥ ነው እንጂ የሚፈታው ማለታቸው ነው። በተረፈ የሰላም ሚኒስቴርን ሽምግልና ጨምሮ የተደረጉት የሽምግልና ሂደቶች በሙሉ ከውስጥ ወይም ከልብ ስላልመጡ የውሸት ነበሩ ብለዋል። ወደ ዕለቱ መረጃዎቻችን ስንሸጋገር በትግራይ ክልል ረሃብ በርትቶ ሰዎች መሞታቸውን በጸጥታው ምክር የቀረበ ሪፖርት አመለከተም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በትናንትናው ዕለት በኢትዮጵያ ጉዳይ ተሰብስቧል። በዝግ በተካሄደው የምክር ቤቱ ስብሰባ ላይ የመንግስታቱ ድርጅት የሰብአዊ አቅርቦት ኃላፊ ማርክ ላውኮክ ሪፖርት አቅርበዋል። ኃላፊው በሪፖርታቸው በትግራይ ረሃብ በርትቶ ሰዎች እየሞቱ መሆኑን አመልክተው በዚህ ሳምንት ብቻ የአራት ሰዎችን ሕይወት መነጠቁን ገልጸዋል። አልጀዚራ ተመልክቼዋለሁ ባለው ላውኮክ በስብሰባው በጽሁፍ ባቀረቡት ሪፖርት በክልሉ ግጭት መቀጠሉን የተናገሩ ሲሆን በዚሁ ሰበብ በክልሉ ያለው ሁኔታ መሻሻልን እንዳላሳየና የሴቶች መደፈር እንዲሁም የጅምላ ግድያዎችም ቀጥለዋል ብለዋል።
በዚሁ ስብሰባ የተነሳው ሌላው ጉዳይ በትግራይ ክልል የሚገኙ የኤርትራ ወታደሮችን በሚመለከት ነው። ወታደሮቹ ስለመውጣታቸው ምንም አይነት አስረጃ አላገኘንም ያሉት ኃላፊው በአንዳንድ ቦታዎች ላይ የኢትዮጵያን መከላከያ ሰራዊት የደንብ ልብስ ለብሰው ስለመታየታቸውም ጠቁመዋል። በክልሉ ከኤርትራ ጦር በተጨማሪ በተለይ በምዕራብ ትግራይ የአማራ ልዩ ኃይል በንጹሐን ላይ ጥቃት እንደሚፈጽምና ሰዎችን ከቤት ንብረታቸው እንደሚያፈናቅልም ላውኮክ በሪፖርታቸው ላይ አመልክተዋል። የመንግስታቱ ድርጅት የሰብአዊ አቅርቦት ኃላፊው በክልሉ ያለው ሁኔታ እንዲቀየር ግጭት መቆም አለበት ብለዋል። ጸጥታ የሰፈነበት ነበር በተባለው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ከስምምነት የተደረሰበት ነገር ስለመኖሩ የተነገረ ነገር የለም። በስብሰባው ላይ ከውሳኔ እንዳይደረስ ተቃውሞ አሰምተዋል የተባሉት ቻይና፣ ሩሲያና ስማቸው ያልተጠቀሰ የአፍሪካ አባላት ናቸው። ሀገራቱ ባሰሙት ተቃውሞ የተነሳም ጋዜጣዊ መግለጫ ለመስጠት እንኳን መስማማት አለመቻሉን ከዲፕሎማቶች ሰምቻለሁ ብሎ ዋሽንግተን ፖስት አስነብቧል። በተመሳሳይ የሂውማን ራይትስ የአውሮፓ ዳይሬክተር የሆኑት ሎቲ ሊቼ በኢትዮጵያ ትግራይ ክልል የተፈጸሙ የጦር ወንጀሎች ማስረጃዎች እየተጠናከሩ ቢገኙም ሩሲያና ቻይና የጸጥታው ምክር ቤት እርምጃ እንዳይወስድ አግደዋል ሲሉ ተናግረዋል። የምክር ቤቱን ስብሰባ ተከትሎ የሂውማን ራይትስ ዎች የምስራቅ አፍሪካ ዳይሬክተር ላቲሺያ ባደርም እንዲሁም የጸጥታው ምክር ቤት ቋሚ አባል የሆኑት ቻይናና ሩሲያን ውይይቶቹን ከፍ ወዳለ ደረጃ ለማሸጋገርና በትግራይ እየተፈጸሙ ያሉ በደሎችን ለማውገዝ የተደረጉ ጥረቶችን አፍርሰዋል ሲሉ ገልጸዋል። በሌላ መረጃችን በሀጫሉ ሁንዴሳ የፍርድ ሂደት ቤተሰቡ ቅሬታ እንዳላቸው ገለጹ። የአርቲስት ሀጫሉ ሁንዴሳ ቤተሰብ ከ9 ወራት በላይ ከቆየ ዝምታ በኋላ በወንጀል ምርመራውና በፍርድ ሂደቱ ላይ አስተያየት ሰጥተዋል። ታናሽ ወንድሙ ሲሳይ ሁንዴሳ ከቢቢሲ ጋር ባደረገው ቃለ መጠይቅ ላለፉት 9 ወራት ምንም ካለመናገር የተቆጠብነው ማንኛውም አካል ግድያውን ለፖለቲካ ትርፍ እንዳይጠቀምበት በማሰብ ነበር ይላል። ከሀጫሉ ግድያ ጋር ተያይዞ ያለው የወንጀል ምርመራና አሁን ያለው የፍርድ ሂደት የፖለቲካ ጨዋታ ነው፣ ቤተሰብ ይህንን ጠንቅቆ ያውቃል ይላል ሲሳይ። ከ9 ወራት በላይ ያስቆጠረው የምርመራና የፍርድ ቤት ሂደት ችሎት እንዳይገቡ መከልከልን ጨምሮ የተለያዩ መከልከሎቹ ሲያጋጥማቸው እንደነበር ይናገራል። ጉዳዩን የያዙት የፌዴራሉን ከፍተኛ ፍርድ ቤትና ጠቅላይ አቃቢ ሕግ በበኩላቸው የወንጀል ምርመራውም ሆነ የፍርድ ቤት ሂደቱ የአገሪቱን ሕግ መሰረት ባደረገና በገለልተኝነት እየተካሄደ መሆኑን ይናገራሉ። አርቲስት ሀጫሉ ሁንዴሳ ባለፈው ዓመት ሰኔ 22 2012 ምሽት ላይ አዲስ አበባ ውስጥ መኪና ውስጥ ነበር የተገደለው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe ማድረጎን አይርሱ።